360 ሰከንዶችን ከዶክተሩ ጋር። በእድል ታምናለህ? ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንድ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ልታስተውል የሚገባ የዘነጋኸው ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ። 360 ሰከንዶችን ከዶክተሩ ጋር። ጤና ይስጥልኝ ዶክተር፣ ሰላም ነው።
እንዴት ነህ? አለሁልህ።
ራስን ማሳደግ የሚለውን ነገር በጣም ማውራት ፈልጌያለሁ። ማሳደግ የሚለው በተለይ በእውቀት ማሳደግ የሚለው ነገር ጋር ነው መምጣት የምፈልገው።
ምክንያቱም ማደግን በብዙ
ሌሎቹን ከዚህ በፊት discuss አድርገናቸዋል፣ ተነጋግረንባቸዋል። በገንዘብ ማሳደግ፣ በማህበራዊ ብልጽግና ምናምን ብለናል።
ስለ ብልጽግና አውርተናል ከዚህ በፊት።
አዎ፣ ግን እስቲ በአእምሮ ማደግ የሚለውን ለዛሬ እናንሳው።
Okay፣ ስለ ብልጽግና ስናወራ አስታውሳለሁ።
አዎ፣
በማህበራዊ እንትን መበልጸግ፣ ግንኙነት በስሜት መበልጸግ፣ በ physical መበልጸግ ምናምን ከሚለው አንጻር ተናግራቸዋል።
በስሜት። አሃ አሃ አዎ።
ስለዚህ ማተኮር የፈለግከው አሁን ራስን ማሳደግን የሚለውን ነገር ከእውቀት አንጻር ነው።
አሁን ግን ከእውቀት አንጻር ምን ራስን በእውቀት ማሳደግ ማለት እንዴት ነው?
Okay፣ ከአእምሮ እውቀት።
ዊኪፒዲያ መሆን ማለት ነው እንዴ?
አዎ ገባኝ።
መረጃ አሁን እንደ አዎ
ከብዙ አንጻር ማየት አለብህ እሱን ነገር። አንዳንድ ሰዎች በእውቀት መብሰል የሚመስላቸው ወይም ማደግ የሚመስላቸው ምንድን ነው? የሚችሉትን ያህል መረጃ ማወቅ ይመስላቸው። መረጃ መሰብሰብና የመረጃ ማጠራቀሚያ መሆን በእውቀት ማደግ ማለት አይደለም። አንድ ሰው መጀመሪያ ስለ እውቀት ማደግ መረጃ መሰብሰብና ብዙ መረጃዎችን ማወቅ በጣም ጠቃሚ እንደሆነ ጠቅላላ እውቀት መረጃዎች ገብቶሃል የምልህ
Okay። ለራስ ለ self satisfaction ነው መረጃ ማቀው።
satisfaction ጥሩ ነው። ከ hobby አንጻር ጥሩ ነው። Informed ከመሆን አንጻር ጥሩ ነው። አእምሮህን ማስፋት፣ አእምሮህ የሚሰራ አእምሮ፣ የተለጠጠ ነው potential ኡን ያዳበረ አእምሮ ከማድረግ አንጻር ጠቃሚ ነው።
Okay
ግን ተግባራዊ ሆኖ ህይወትን ይለውጠዋል ወይ ሌላ ጥያቄ ጉዳይ ነው። ስለዚህ መጀመሪያ በእውቀት ስለማደግ ስታስብ ማረጋገጥ ያለብህ ነገር ምንድን ነው? የማውቀው እውቀት እማነብ መጀመሪያ አንባቢ ነኝ ወይ ብለህ መጠየቅ አለብህ።
አዎ
አንባቢ መሆን አለብህ። ጥያቄ የሌለው ጉዳይ ነው።
እሺ
ማንበብ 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 አለብህ።
okay
ማንበብ ማለት ደግሞ ወረቀት ላይ የተጻፈ ነገር ሁሉ እያነሱ ማንበብ ማለት አይደለም። ወይም ደግሞ መረጃን መሰብሰብ ማለት ዊኪፔዲያ መሆን ማለት አይደለም። እንዳልከው ቅድም ማለት ነው ያንተን ቃል ለመጠቀም ማንበብ ማለት መጀመሪያ ዓላማህን አውቀህ ከዓላማህ አንጻር ማንበብ አለብህ።
okay
ዓላማህ ማለት ምን ማለት ነው? የሚቀናህ መሆን የምትፈልገው መድረስ የምትፈልገው ማለት ነው። ስለዚህ ያንን ካወቅክ በኋላ የሚቀናህን ማድረግ የምትፈልገው ማደግ የምትፈልግበትን አቅጣጫ ካወቅክ በኋላ ከዛ አንጻር ነው ብዙ ንባቦችህ የ80 በ20ውን principle መጠቀም ትችላለህ። ለምሳሌ የ80 በ20ው መርህ 80 በመቶውን ጊዜህን ማሳለፍ ያለብህ በሚቀናህ በምትፈልገው በዋናው ዓላማ ላይ ነው።
okay።
20 በመቶውን ለምሳሌ በዚህ ስታስቀምጠው 80 በመቶውን ከዓላማ አንጻር ታነባለህ። 80 በመቶውን ከዓላማ አንጻር ከ profession አንጻር ታነባለህ። 20 በመቶውን ለመረጃ፣ ለጠቅላላ እውቀት፣ ለመዝናናት ማንበብ ትችላለህ። ስለዚህ ከዛ አንጻር መውሰድ አለብህ። የመረጃ ማጠራቀሚያ አትሁን፣ የተግባራዊ እውቀት ማጠራቀሚያ።
ብዙ ያነበበውን ሰው አዋቂ ልንለው አንችልም። ለምሳሌ ያውቃል በመረጃ አንጻር።
በመረጃ አንጻር
አሁንም ትንሽ ግራ እየገባኝ ነው።
ለምሳሌ አሁን አንድ ሰው ኳስ ስትል ታውቃለህ፣ ከዓለም አንደኛው ኳስ ተጫዋች እገሌ ነው፣ ደሞዙ ይሄን ነበረ፣ አስተዳደጉ እንደዚህ ነበረ የሚል ሰው አለ።
በመረጃ አንጻር ቆይ፣
ከዛ ዞር ብለህ ደግሞ ስለ actor ኦች ብታወራ እንዴ በጣም ደሞዝ ተከፋዩ actor እኮ እገሌ ነው ታውቃለህ፣ አሁን ግን እገሌ በልጠዋለች በደሞዝ የሚል ሰው ልታገኝ ትችላለህ።
ይሄም እውቀት ነው።
አዎ፣ ግን እነዚህ ነገሮች የ entertainment የጠቅላላ የምናምን የምትላቸው እውቀቶች ናቸው። እነዚህ ነገሮች ጨምቃቸው ህይወትህን ልትለወጥበት ትችላለህ ወይ? አከራካሪ ጉዳይ ነው።
የሚጠቅሙት ሰው አለ።
የሚጠቀሙበት ሰዎች አሉ ከ career ኣቸው አንጻር።
ለምሳሌ የስፖርት ጋዜጠኛ ከሆነ፣ የ entertainment ሰራተኛ ከሆነ ሊጠቀምበት ይችላል።
አዎ፣ አንተ computer programmer ከሆንክ እነዚህ ነገሮች ላይ የምታሳልፈውን ነገር ጊዜህን ቀነስ አድርግና በየዕለቱ አዳዲስ የሚመጡትን ቴክኖሎጂዎች ወደ ማወቅ ወደ ማንበብ መሄድ አለብህ።
እዚህ ውስጥ ለምሳሌ ወደ ብር መለወጥ፣ አሁን ጓደኞቼ ለምን ወደ ብር አትለውጠውም ነው ከኔ ጋር ብዙ ጊዜ እንደዚህ ተገናኝተን ስናወራ any topic በተነሳ ቁጥር ያነበብኳቸው መጽሐፎች ይመጡብኛል፣ እናገራለሁ። ግን ብዙም አነበብኩ የማይል ሰው፣ ብዙ ምን ከመጽሐፍ ጋር እንትን የሌለው ሰው ደግሞ አንዳንዴ ስኬታማ ሆኖ ሳይ በጣም ነው የምገረመው። ከእውቀት አንጻር
80 መጽሐፍ አንብበህ አንዱንም የማተገብረውና በጨዋታ ሁሉም የምትተፋቸው፣ የምትነግራቸው፣ አዎ እንደዚህ እንደዚህ እኮ ነው እንደዚህ የምትላቸው እውቀቶች ከሚኖሩህ አንድ እውቀት አውቀህ በእሱ አቅጣጫ ብትሰራ የበለጠ ስኬታማ ነው።
አዋቂ ነኝ ይባላል። አሁን በእሷን አንድ መጽሐፍ okay፣ አዋቂ የሚለው definition ራሱ ብዙ ያውቃል ወይስ በሚያውቀው ነገር ብዙ ይጠቀማል የሚለው ነው?
ብዙ ያን ብዙ ያውቅ አይደለም። Specialize አርግ፣ በአንድ ነገር specialize አርግ፣ በአንድ ነገር specialize አርግ። ብዙ እውቀቶችን አውቀህ እነዚህ ሁሉ እውቀቶችን አውቃለሁ እያልክ ከምትናገር ይልቅ አንድ ነገር አውቀህ ይልቅ ሁሉንም አውቀህ ሁሉንም ተግባራዊ ማድረግ ከቻልክ ጥሩ ነው። ትችላለህ ወይ ነው ጥያቄ።
አይቻልም ብዬ ልውሰድ።
ይሄ ራስን ከመሰብሰብ ጋር የሚያያዝ ጉዳይ ነው። Which is ሌላ topic ነው። በነገራችን ላይ ሌላ topic ነው። ራስህን መሰብሰብ አለብህ ከሚለው ጋር ነው። እሱን ሌላ ጊዜ ማውራት እንችላለን።
እሺ፣ እንዳትረሳብኝ ራስን መሰብሰብ ያልከው።
ግን አልረሳም አልረሳም። ግን ምንድነው በእውቀት አንጻር ራስን መሰብሰብ አለብህ።
Okay
ምንድን ነው? አንብብ። አንባቢ ከሆንክ የማንበብ ጥማትህን ተወጣ። ልብ ወለድ ልታነብ ትችላለህ ከፈለግ። Science fiction ኦችን ማንበብ ትችላለህ ከፈለግ። ቴክኖሎጂ አንባቢ ልትሆን ትችላለህ።
okay
የምታነባቸው ነገሮች ወደ ተግባር የመለወጣቸውን ጉዳይ እርግጠኛ ሁን።
okay።
ከዛ ከተግባር አይ ተግባራዊ እኮ ማድረግ የለብኝም ለ pleasure፣ ለደስታ፣ ለመዝናናት ማንበብ እፈልጋለሁ ካልክ አንብብ፣ ችግር የለበትም። ብዙ percent ህን ቅድም እንዳልኩ 80% ጊዜህን ግን ያንተን እድገት፣ ገንዘብ የሚያመጣልህን፣ በ profession የሚያሳድግህን፣ ለሀገር የሚጠቅምን፣ ህብረተሰቡን የሚያሳድግን፣ ለህብረተሰቡ ጥቅም የምታውልበትን ነገር ማዳበር አለብህ። እዚህ ላይ ማተኮር አለብህ ማለት ነው።
በአእምሮ እውቀት ማሳደግ የሚለው 360 ሰከንዶችን ከዶክተሩ ጋር። Empowering the mind of Africa.